እኛ ታውቃለህ፣ የጌታ መምጣት የምንናፍቅባቸው ዘመናት ጠፍተውብናል። አሁን በፊት ዝማሬዎቻችን ሁሉ የጌታን መምጣት የሚያቀነቅኑ ነበሩ። በዛ መንፈስ ውስጥ ነበር አይደል የምንወጣ የምንገባው፣ ውሏችን ሁሉ የተቃኘው በዛ ነበር። ሶስት ተቋማትን በዋነኝነት እንጠቀማለን። ይህንን hierarchy፣ ይህንን የአጋንንታዊ ስልጣን ተዋረድ ወይም የሉሲፈርን፣ የ Antichrist ኡን፣ የክርስቶስ ተቃዋሚ መንፈስ አሰራር ወደ ብርሃን ለማውጣት፣ ወደ ስልጣን ለማምጣት በጣም ወሳኝ የሆኑ ሶስት ተቋማት አሉ። ከነሱ መካከል አንደኛው ቤተ ክርስቲያን ነች ብላ ትጽፋለች። አሁን መለስ ብለህ ስታይ አንዳንዱ ነገር በጣም ይገርማል። እውነትም ይህንን ማለታቸው በወቅቱ ድፍረት ይምሰል እንጂ ዛሬ practically በቤተ ክርስቲያን ውስጥ እየሆነ ያለውን ስታይ የክርስቶስን መምጣት የሚያፋጥን የቅድስና ሕይወት እየጠፋ ነው። በቅድስና ሕይወት እየኖራችሁ ጌታችንን መምጣት አፋጥኑት ይላል አይደል? በዛ ጴጥሮስ ምዕራፍ 2 ላይ እግዚአብሔር ቃል ላይ መሆናችንን ትተን፣ እግዚአብሔር ቃል ላይ መሰየማችንን፣ ማጥናቱን፣ ቃሉን ማሰላሰል፣ መጸለይ ትተን ብዙ ጊዜያችንን የት ነው የምናጠፋው? አብዛኛው የቤተ ክርስቲያን ሰው ጊዜው ምን ላይ ነው የሚጠፋው ብለህ ስትል መልሱ ግልጽ ነው። እና በዚህ ሂደት ውስጥ ደግሞ brainwashed እየሆንን አእምሯችን ለዛኛው መንፈስ ታልፎ እየተሰጠ ነው። ለምሳሌ አንደኛው ምንድን ነው የሚለው? እግዚአብሔርንና ጸሎትን ከትምህርት ስርዓት ውስጥ ማስወጣት ይላል። እና ከ education የአንዱ area of focus እሱ ነው አላልንም? ከትምህርት ስርዓት ውስጥ እግዚአብሔርን፣ ኢየሱስን ማስወጣት።
ከረጅም ዓመታት በፊት የተጀመረውና ዓለምን ወደ ሌላ ስርዓት እየመራት ያለው አዲሱ የዓለም ስርዓት ወይም New World Order አሁን ላይ በተለያዩ ነገሮች ራሱን እየገለጠ ይገኛል። የዚህ አዲሱ የዓለም ስርዓት የተሰኘው ጉዳይ ዋና ዓላማው የዓለምን የሕዝብ ቁጥር በእጥፉ በመቀነስና ዓለምን ወደ አንድ ስርዓት ውስጥ ማስገባት ነው። ይህ አዲሱ የዓለም ስርዓት እንዲስፋፋ የዚህ ዓላማ አራማጆች ለዓላማቸው መሳካት የተለያዩ ስትራቴጂዎችን ይጠቀማሉ። ጦርነት፣ ረሃብና የተለያዩ የሰውን ልጆች ከምድረገጽ የሚያጠፉ ነገሮች በዓለም ላይ እንዲስፋፉ ማድረግ ከዓላማቸው ዋነኞቹ ናቸው። የዚህ ጉዳይ አጀማመር በዋነኝነት በ1980ዎቹ ጀምሮ ነው አንዳንድ የታሪክ መዛግብት ያመለክታሉ። በዚህ በ1980ዎቹ አካባቢ Philosophy Society የሚባል ነገር ያቋቋመች አንድ ማዳም ብላቫትስኪን የምትባል ሴት ነበረች። እሷ የጀመረችው ያ ጥንስስ አሊስ ቤሊቭ በምትባል የእሷ ደቀ መዛሙርት በሆነች ሴት አማካኝነት ፍሬ አፍርቶ እያደር The New Age Movement በሚል ስያሜ ራሱን የቻለ መጽሐፍ ወይም መሪ ተዘጋጅቶለት ወደ ዓለም ሊመጣ ሊገባ ችሏል። እነኚህ ሁለቱ ሴቶች ለዚህ New Age Movement ተብሎ ለሚጠራው ሃይማኖት መጠንሰስ ምክንያት ሆነዋል። ይህ The New World Order ወይም አዲሱ የዓለም ስርዓት የተሰኘው ነገር ራሱን የቻለ እምነት ወይም ሃይማኖት ነው። ይህቺ አሊስ ቤሊቭ የምትባለዋ የዚህ አዲሱ የዓለም ስርዓት የሚባለው ሃይማኖት ጠንሳሿና መስራቿ የተወለደችው 1880 ሲሆን ያደገችው ግን በቤተ ክርስቲያን ውስጥ ነበረ። አገልጋይና ሚሽነርም ነበረች። ለወንጌል ስብከት ወደ ሩቅ ምስራቅ አገር ሁሉ የሄደች ግለሰብም ነበረች። ነገር ግን በአንድ ወቅት በልጅነቷ ይህን አዲሱን የዓለም ስርዓት የተሰኘውን አጀንዳ ይዞላት ከመጣ መንፈስ ጋር ልትገናኝ ችላለች። ከመንፈሱ ጋር የተገናኘችው ቤት ቁጭ ብላ በ15 ወይም በ16 ዕድሜዋ ላይ ቤተ ክርስቲያን ከመሄድ ቀርታ ቤት ቁጭ ብላ በነበረችበት ጊዜ ድዋልኩል ብላ የምትጠራው ሰው ነበር። ይህም እሷ ድዋልኩል ብላ የምትጠራው ነገር ሰው አልነበረም፣ መንፈስ ነበረ። ይህም መንፈስ ወደዚች ልጅ ወደ አሊስ ቤሊቭ መጣ። በትንሽ ዕድሜዋ መንፈሱ ተልእኮ እሰጥሻለሁ፣ ይህን ተልእኮ ለማስፈጸም ደግሞ በቂ ዝግጅት እንድታደርጊ እፈልጋለሁ፣ በተለይ ራስን በመግዛት አቅጣጫ እንድትበስዪ እፈልጋለሁ ብሎ መንፈሱ ነገራት። መንፈሱም ፈቃደኛ ሆነሽ ይህን ተልእኮ የምትወስጂ ከሆነ በዓለም ታዋቂ ሴት እንድትሆኚ አደርግሻለሁ የሚል ተስፋ ሰጣት። ይህ መንፈሱም ለልጅቷ ራሱን ሲያስተዋውቃት ከጥበብ አባቶች መካከል አንዱ ነኝ ብሎ ነበር። ይህ መንፈስ ለዚች ሴት ለአሊስ ቤሊቭ ይህን ተናግሮ ከሄደ በኋላም ተሰወረ። መንፈሱ ከዓመታት በኋላ ይህቺ ሴት ወይም አሊስ ቤሊፍ ጌታን ለማገልገል ወንጌልን ለመስበክ ሄዳ ከዛ ትዳር መስርታ ትዳሯም ፈርሶ ብዙ ነገሯ ተበላሽቶ ከእንግሊዝ ወደ አሜሪካ በሄደችበትና እዛም በተቀመጠችበት ጊዜ ተመልሶ መጥቶ መንፈሱ ይህንን አጀንዳውን አንድ በአንድ ገለጠላት። እሷም መንፈሱ የነገራትን በሙሉ በመጽሐፍ አሳተመችው። ይህቺ ሴት የጻፈችውም መጽሐፍ በአሁኑ ሰዓት ትላልቅ እትሞች አሉት። ይህቺ ሴት መጽሐፉን ልትጽፍ የቻለችው ቀጥታ ከመንፈሱ በመቅዳት ወይም መንፈሱ በነገራት መሰረት ነበር። ይህቺ ሴት ወይም አሊስ ቤሊፍ የተሰኘችው ግለሰብ ከጻፈቻቸው መጽሐፍቶች አንዱ የሆነው The Reappearance of the Christ ወይም የክርስቶስ ዳግም መምጣት የሚል ሲሆን ይህ መጽሐፍ ለሰዎች በጣም ጥሩ መጽሐፍ ይመስላል። ነገር ግን መጽሐፉ በትክክል የሚያወራው ስለ ሰይጣናዊ አሰራር ወይም ስለ ሰይጣን ዳግም መምጣት ነው፣ ስለ ሐሰተኛው መሲህ። በመጽሐፉ ርዕስ The Reappearance of the Christ ከሚባለው Christ የሚለው ቃል ሉሲፈርን የሚገልጽ ሲሆን ነገር ግን መጽሐፉ ላይ መሲህ ብሎ ይገልጻል። መጽሐፉ ላይ እንደተጠቀሰው ሉሲፈር ከገነት የተባረረው ስለ ሰው መብት ሲሟገት ነው ይላል። መጽሐፉ የአዳምን የሔዋንንና የእባቡን ታሪክ ሲገልጸው ሰይጣን ከገነት የተባረረው ስለ ሰው ልጆች መብት ሲሟገት ነው የሚል ሀሳብም ያስቀምጣል። በአሁኑ ሰዓትም እየተሰራ ያለው ያ የተባረረውን ሉሲፌርን ወደ ስልጣን የማምጣት ስራ ነው። በፊት በፊት ክርስቲያኖች የጌታን መምጣት በጣም የሚናፍቁ ነበር። መዝሙሮቻቸው፣ ስብከቶቻቸው የጌታን ዳግም ምጽአት የሚናፍቁ ነበሩ። ነገር ግን እንደዛ ክርስቲያን አማኞች የጌታን መምጣት እንደሚናፍቁ ሁላ በአሁኑ ሰዓት ደግሞ የዚህ የአዲሱ የዓለም ስርዓት አራማጆች እየናፈቁ ያሉት የሉሲፌርን ወይም የሐሰተኛውን ክርስቶስ መገለጥ ነው። አንተ የብርሃን ልጅ ሆይ ተገለጥ እያሉ ለሉሲፌር የናፍቆት ጥሪም ያቀርቡለታል። እነዚህ የአዲሱ የዓለም ስርዓት አራማጆች የሉሲፌርን መገለጥ በናፍቆት ይጠባበቁታል። ይህቺ የዚህ የአዲሱ የዓለም ስርዓት ጠንሳሿ ሴት ወይም አሊስ ቤሊፍ ያቋቋመችው ፋውንዴሽን Lucifer's Foundation ይሰኛል። ይህም ፋውንዴሽን የተቋቋመው የተባበሩት መንግስታት ቅጥር ግቢ ውስጥ ነበር። የፋውንዴሽኑ ወይም የዚህ የሉሲፈር ፋውንዴሽን ቢሮም እዛ የተባበሩት መንግስታት ድርጅት ግቢ ውስጥ ነበር ለረጅም ጊዜ አገልግሎት ሲሰጥ የነበረችው። ይህቺ የሉሲፈር ፋውንዴሽን ያቋቋመችው ሴት የአዲሱ የዓለም ስርዓት ነቢይት ሆናም እያገለገለች የነበረች ሴት ናት። ይህቺ ግለሰብ ወይም የአዲሱ የዓለም ስርዓት ጠንሳሿ ሴት አሊስ ቤሊፍ የጻፈችው መጽሐፍ The Externalization of the Hierarchy የሚለው መጽሐፏ የተጻፈው የዛሬ 85 ዓመት አካባቢ ነበር። ይህቺ ሴት የምትጽፋቸው ነገሮች በጣም መንፈሳዊ ይመስላሉ። የጌታንም አዳኝነት ክርስቶስንም የምትቀበል ሁሉ ሊመስል ይችላል። ነገር ግን ለዓላማዋ ስኬት ሽፋን አድርጋ ነበር ይህንን ክርስቶስ የሚለውን ቃል የምትጠቀመው። ይሁን እንጂ በመጽሐፉ ውስጥ በጣም የረቀቀ ሰይጣናዊ አጀንዳ የያዘ መጽሐፍ ነው። ይህ The Externalization of the Hierarchy የተሰኘው የዚህች ሴት መጽሐፉ hierarchy ማለት የስልጣን ተዋረድ ሲሆን ይህም መጽሐፉ ላይ የተገለጸው የስልጣን ተዋረድ ወይም hierarchy በጨለማ ወይም በሰይጣን መንግስት ውስጥ የሚደረግ የስልጣን ተዋረድን ያሳያል። በስልጣኑ ከፍታ ላይ ወይም ከላይ ያለው ሉሲፌር ነው። የዚህ መጽሐፍ ዋነኛ ዓላማው ይህን በጨለማ ውስጥ ያለውን የስልጣን ተዋረድ ወይም የስልጣን ሽግግር ወደ ብርሃን ማምጣት ወይም መግለጥ ነው። ይህቺ ሴት በዚህ በጻፈችው መጽሐፏ ላይ እንዳለችው ከሆነም ሶስት ተቋማትን በዋነኝነት እንጠቀማለን ትላለች። ከነዚህ ሶስቱ ተቋማት አንደኛዋ ቤተ ክርስቲያን ናት። በምዕራቡ ዓለም በ1940ዎቹ ወንጌል በጣም በኃይል የሚሰበክበት ብዙ የወንጌል ሚኒስትሪዎችም የነበሩበት የ revival ጊዜ ላይ ነበር ይህቺ ግለሰብ ይህንን እርኩስ የሰይጣን ዓላማ የያዘ መጽሐፏን የጻፈችው ለዓለምም ያበረከተችው። በመጽሐፉ ውስጥ የሰይጣንን የዓለም ተዋረድ ወይም የሉሲፌርን hierarchy ወደ ዓለም ለማምጣት ለመጠቀም ከታሰቡ ሶስቱ ተቋማት አንዷ የሆነችው ቤተ ክርስቲያን ስትሆን ቤተ ክርስቲያንንም ለመጠቀም ያሰቧት በስህተት ትምህርት በኩል ነው። የስህተት ትምህርቱንም በጣም ጣፋጭና ተቀባይነት እንዲያገኝ በማድረግ ነበር ስራቸው። እነዚህ ግለሰቦች ለዓላማቸው መሳካት ቤተ ክርስቲያንን ለመጠቀም በወቅቱ በድፍረት ቢናገሩትም በአሁኑ ዘመን ግን ጉዳዩ በቤተ ክርስቲያን ውስጥ በተግባር እየታየ ይገኛል። በአሁኑ ሰዓት በቤተ ክርስቲያን ውስጥ የክርስቶስን መምጣት የሚያፋጥን የቅድስና ሕይወት እየጠፋ መጥቷል። መጽሐፍ ቅዱሳችን ሲናገር የጌታን መምጣት አፋጥኑት ይላል። ነገር ግን በአሁኑ ሰዓት በቤተ ክርስቲያን ውስጥ እየታዩ ያሉ ነገሮች ከአዲሱ የዓለም ስርዓት ዓላማና ግብ ጋር በጣም የተቆራኘ ሆኗል። ማህበራዊ ሚዲያ ላይ ስታይ ፊልሞቹ፣ ሚዲያዎች ሁሉ ሲፈተሹ ከነዚህ ፊልሞች ጀርባ እየሰራ ያለው ይህ የአዲሱ የዓለም ስርዓት መንግስት ነው። ይህ የአዲሱ የዓለም ስርዓት መንግስት ወይም የሉሲፈር መንግስት ነው። እነዚህ የሚዲያ አካላት ጉግል፣ ኔትፍሊክስ፣ ዩቲዩብ እና የመሳሰሉት ከጀርባ ሆኖ እየተቆጣጠረ ያለው አዲሱ የዓለም ስርዓት ነው። ክርስቲያኖች የእግዚአብሔርን ቃል ማጥናትና ማሰላሰሉን ትተው አብዛኛው የቤተ ክርስቲያን ሰው ብዙ ጊዜውን እያጠፋ ያለው በ social media ወይም በማህበራዊ ሚዲያ ላይ ነው። ክርስቲያኖች ብዙ ጊዜያቸውን በማህበራዊ ሚዲያ ላይ ሲያጠፉ አይምሯቸው ለዛ ለአዲሱ የዓለም ስርዓት ወይም ለሰይጣን መንግስት እየተዘጋጀ ነው ማለት ነው። ታልፎም እየተሰጠ ነው ማለት ነው። ህይወታችንም እንደ ቃሉ ሳይሆን እንደ ዓለም የሆነ ዓለምን እየመሰልን ነው እየመጣን ያለ ነው። እነኚህ የአዲሱ የዓለም ስርዓት አራማጆች ዓላማቸውን ለማሳካት ከሚጠቀሙባቸው ተቋማት አንደኛዋ ቤተክርስቲያን ስትሆን ሌላኛው ደግሞ Masonic Fraternity ወይም Freemasonry የሚባል ትምህርት ነው። ይህም Masonic Fraternity የተባለው ድብቅ ድርጅት ሲሆን Freemasonry የሚባልም እጅግ በውስጡ መርዝ የያዘ ትምህርትም አዘጋጅቷል። ይህም Masonic Fraternity የተሰኘው ድርጅት አሁንም ድረስ እየሰራ ያለ ድርጅት ነው። አሜሪካንን ከቆረቆሯት ወይም ካገኟት አባቶች ጥቂት የማይባሉ የዚህ ድርጅት አባላት ናቸው። እነዚህ አባቶች ክርስትናውንም ይህንን የድብቁን ድርጅት ዓላማ ጎን ለጎን እያስኬዱ የነበሩ ናቸው። Freemasonry የተባለው ትምህርት ጥልቅ የሆነ የሰይጣን ትምህርት ነው። በድሮ የክርስትና ዘመን በነቢይ ስም የሰይጣንን ጥልቅ ትምህርት ይዘው ወደ ቤተ ክርስቲያን የሚገቡ ግለሰቦች ነበሩ። በአሁኑ ዘመንም ላለች ቤተ ክርስቲያንም ከባድ ፈተና የሆነባት ይህ በነቢይነት ስም ወደ ቤተ ክርስቲያን እየገባ ያለ ትምህርት ነው። የሰይጣንን ጥልቅ ትምህርት በመድረኮቻችን ላይ መስማት ከጀማመርን ሰነባብቷል። ይህ ጉዳይ ተወደደም ተጠላም ከሃይማኖት ያስወጣል። ይህ Freemasonry የተባለው የድብቅ ድርጅቶች ትምህርት የጨለማ ስራ ሆኖ ነገር ግን ብዙ ክርስቲያን ነን የሚሉ ሰዎች ጭምር በትምህርቱ እየተታለሉ ገደል እየገቡ ያሉበት ትምህርት ነው። ሶስተኛውና አደገኛው አካሄድ እነኚህ የአዲሱ የዓለም ስርዓት አራማጆች ዓላማቸውን ለማሳካት ከሚጠቀሟቸው ተቋማት ሶስተኛው የትምህርት መስክ ነው። በአሁኑ ሰዓት ያለው ትውልድ የእግዚአብሔርን ቃል ከማየት ትቶ ልቡንና ሀሳቡን ወደ ዓለም እያዞረ ያለበት ጊዜ ነው። በተለያዩ ትምህርት ቤቶች ላይ የሚሰጠው meditation እና ዮጋ የተሰኙ ላያቸው ጥሩ ሆኖ ውስጣቸው ግን መርዝ የበዛ መርዝ ባዘሉ ነገሮች ተማሪዎች በእጅጉ እየተታለሉ ይገኛሉ። በተጨማሪም comprehensive sexual education ወይም ስነ ወሲብ ተብሎ በየትምህርት ቤቱ እየተሰጠ ያለው ትምህርት አሁን ላይ በትምህርት ቤቶች ላይ በጣም ተስፋፍቷል። የዚህ ነገር ዋና ዓላማው ሰውን ግብረ ሰዶማዊ ማድረግ ወይም ልቅ የሆነ የወሲብ አስተሳሰብ እንዲኖረው ማድረግ ነው። ይህቺ The Externalization of the Hierarchy የሚለውን መጽሐፍ የጻፈችው ግለሰብ በመጽሐፏ ላይ እነዚህን ከላይ የተጠቀሱ ሶስቱንም መንገዶች በመጠቀም ነው አዲሱን የዓለም ስርዓት ወይም የሉሲፈርን መንግስት በዓለም ላይ ተፈጻሚ እንዲሆን ለማድረግ ያቀደችው። ቤተ ክርስቲያን የጌታችንን የኢየሱስ ክርስቶስ መምጣት ማፋጠን ሲገባት በተቃራኒው የርኩሰት ተባባሪ እየሆነች የክርስቶስ ተቃዋሚን መገለጥ እያፋጠነችም ትገኛለች።
የመጣው በ1880ዎቹ ጀምሮ ባለው ጊዜ ነው እና በተለይ በዚያን አካባቢ የ Theosophy Society የሚባል ነገር ያቋቋመች አንድ ማዳም ብላቫትስኪ የምትባል ሴት ነበረች እና እሷ የጀመረችው ያ ጥንስስ አሊስ ቤሊ በምትባል ደግሞ የእሷ ደቀ መዝሙር በሆነች ሴት አማካይነት ፍሬ አፍርቶ እያደር the New Age Movement በሚል ስያሜ codify ተደርጎ ማለት ነው፣ ራሱን የቻለ text ኦች ተበጅተውለት በአሊስ ቤሊ አማካይነት ማለት ነው። ልክ መጽሐፍ ቅዱሳችንን እንደ አንድ authoritative text ወይንም ደግሞ ስልጣን እንዳለው መጽሐፍ እንደምናምነው እንደምንቀበለው ሁሉ በ New World Order ወይም በ New Age religion ውስጥ ደግሞ ይሄ የእቺው አሊስ ቤሊ የጻፈቻቸው እንደገናም ማዳም ብላቫትስኪ የጻፈቻቸው መጽሐፍት እንደዚሁ እንደ reference ይቆጠራሉ። እና እነዚህ ሁለት ሴቶች ለዚህ ያው New Age Movement ብለን ለምንጠራው ሃይማኖት፣ በነገራችን ላይ ሃይማኖት ነው።
ሃይማኖት እያልከው ነው።
መግቢያውን ጥቅስ ከይሁዳ ቁጥር 3 ማድረግ በጣም ደስ ብሎኛል። ለምን ይሄ ጌታ አንድ ጊዜ ፈጽሞ ማለት once and for all ለእኛ ለቅዱሳን completed ሆኖ የተሰጠን ሃይማኖት ተገዳዳሪ አለው እያልኩ ነው በተዘዋዋሪ። እና ያንን ሃይማኖት ተገዳድሮ የመጣ ስርዓት ይመስላል፣ ግን ራሱን የቻለ እምነት ነው። እና በዛ እምነት ውስጥ በተለይ 1880 የተወለደችው አሊስ ቤሊ በነገራችን ላይ ያደገችው ቤተክርስቲያን ነው። እንዳውም አገልጋይም ነበረች፣ ሚሽነሪ ሆና ወንጌልን ለመስበክ ወደ ሩቅ ምስራቅ ሁሉ ሄዳለች። ግን በአንድ ወቅት በልጅነቷ ከዚህ ይህንን አጀንዳ ይዞላት ከመጣ መንፈስ ጋራ መገናኘት የሆነበት አጋጣሚ ተፈጠረ። ማለትም ቤት ቁጭ ብላ 15 እድሜዋ ላይ ማለት ነው፣ ቤተ ክርስቲያን ከመሄድ ቀርታ ቤት ቁጭ ብላ በነበረችበት ጊዜ ታሪኳ እንደሚጠቅሰው ድዋልኩል ብላ የምትጠራው ሰው አለ። ሰው ግን አይደለም፣ spirit ነው። Spirit guide ነው እና መንፈስ ነው። ወደ እሷ መጣ በዛ በትንሽ እድሜዋ እና ተልእኮን እሰጥሻለሁ፣ ይህን ተልእኮ ለመፈጸም ደግሞ በቂ ዝግጅት እንድታደርጊ እፈልጋለሁ፣ በተለይ በራስን በመግዛት አቅጣጫ እንድትበስዪ እፈልጋለሁ ብሎ ነገራትና ፈቃደኛ ሆነሽ ይህን ተልእኮ የምትወስጂ ከሆነ በዓለም ታዋቂ ሴት እንድትሆኝ አደርግሻለሁ የሚል ተስፋን ሰጣት። ራሱን ሲያስተዋውቃት ከቲቤት አካባቢ የመጣው ከጥበብ አባቶች መካከል አንዱ ነኝ። I am one of the masters of wisdom from the Tibetan mountains። እንግዲህ በዛ አካባቢ ከሚሰራው አለቃ መንፈስ ብለን ነው እኛ የምንረዳው። እና ይሄ መንፈስ በነገራችን ላይ እንዲህ ብሏት ከሄደ በኋላ ያው ሰው መስሎ ነው፣ ወጣት ቆንጆ ወንድ መስሎ ጥሩ ለብሶ ነው የመጣው በዚሁ በቲቤት አለባበስና ተሰወረ። ከዓመታት በኋላ እሷ ጌታን ለማገልገል ወንጌልን ለመስበክ ሄዳ ከዛም ትዳር መስርታ ትዳሯ ፈርሶ ብዙ ነገሯ አልፎ ወደ አሜሪካ፣ ከእንግሊዝ ወደ አሜሪካ በሄደችበትና እዛ settle ባደረገች ጊዜ ተመልሶ መጥቶ ይህንን አጀንዳውን አንድ ባንድ ገለጠላት። በመጽሐፍ ጻፈችው እና አሁን በጣም ትልልቅ volumes አሉ እሷ የጻፈቻቸው። ለምሳሌ Externalization of the Hierarchy የተሰኘ አሁን በጥልቀት የምናየው አንዱ መጽሐፍ እሱ ነው። ሌላው ደግሞ ለምሳሌ Discipleship in the New Age የሚል ትልቅ volume አለ። The Light of the Soul፣ Esoteric Healing ማለት ፈውስን ራሱ አስመልክቶ የተጻፈ መጽሐፍ አለ። እንዳውም The Reappearance of the Christ የሚል ሁሉ መጽሐፍ አለ። ይህን የምናገረው መጽሐፍቱን ሄደው እንዲያነቡም አይደለም፣ አልመክርም ቅዱሳን እንዲያነቡት፣ because አጋንንታዊ ነው፣ demonic የሆነ እና ደግሞ በዛ መንፈስ መሪነት የተጻፈ ነው። Spirit guide አንዳንዴ to the extent ስክሪፕቶ ራሱ ብቻውን እየሄደም የተጻፈ፣ የእሷንም እጅ እየተጠቀመ የተጻፈ ማለት downloaded የሆነ ማለት ነው ከመንፈሱ ዓለም። እና በዚህ መልክ የተጻፉ መጽሐፍት አሏት እና The Reappearance of the Christ አሁን ለእኛ በጣም ጥሩ መጽሐፍ ይመስላል። The Light of the Soul፣ Discipleship ግን የሚያወራው purely ምንድን ነው? Christ የሚሉት ሉሲፈር
መሲህ ማለት ነው።
መሲህ ብለው ነው። Because ስለ ሰው መብት ሲሟገት ነው ከገነት የተባረረው ብለው ነው የሚያስተምሩት። He's our big brother፣ ትልቅ ወንድማችን ነው። በዚህ መልክ ነው የሚቀበሉት እና እግዚአብሔር ከኤደን ያባረረው ለሰው መብት ስለተሟገተ ነው። እንግዲህ ያንን የአዳምና ሔዋንና የእባቡን ታሪክ በዚህ መልክ interpret አድርገውት ማለት ነው። እና አሁን እሱን ወደ ስልጣን የማምጣት ስራ ላይ ነው እየተሰራ ያለው እና እሱን the reappearance of the Christ ማለት እሱ ነው። እኛ ታውቃለህ የጌታ መምጣት የምንናፍቅባቸው ዘመናት ጠፍተውብናል። አሁን በፊት ዝማሬዎቻችን ሁሉ የጌታን መምጣት የሚያቀነቅኑ ነበሩ። በዛ መንፈስ ውስጥ ነበር አይደል የምንወጣ የምንገባው፣ ውሏችን ሁሉ የተቃኘው በዛ ነበር። የሚገርመው ግን አሁን እነሱ ናቸው በዛ መንፈስ የተቃኙት ማለት በቃ በተለይ አሊስ ቤሊ ወደ ህይወቷ መጨረሻ አንዳንድ ጽሁፎቿ ላይ ስታይ በቃ አንተ የብርሃን ልጅ ሆይ እባክህ ተገለጥ እያለች፣ በቃ ና ተገለጥ፣ you light of my soul፣ እንደገና የሰው ልጅ ብርሃን እያለች ማለት ይህን ያህል ተግተው የሚያገለግሉት እና ይመጣል ብለው እየጠበቁት ያለ መሲህ አላቸው ሉሲፈር። እና እንዲያውም ያቋቋመችው foundation Lucifer's Foundation ነበር የሚባለው ቃል በቃል። እና ያውም በ United Nations፣ በዓለም የተባበሩት መንግስታት ድርጅት ቅጥር ግቢ ውስጥ እዛ compound ውስጥ የተቋቋመ እና office ኡም እስከ ብዙ ጊዜ እዛ የነበረ ነው። እና በኋላ ነው ያው controversy ሲፈጥር Lucis Trust ወይም Lucis Foundation ተብሎ በምህጻረ ቃል አሁንም ድረስ አለው፣ website አለው Lucis Trust። እና እንዲህ በትጋት ሰይጣንን አገልግላ ያለፈች፣ እንዳውም የ New Age movement ወይም የ New Age religion prophetess ወይንም ነብይት ሆና ያገለገለች ሴት ነች። እና ያው ወደዚህ ወደ ዋናው ሀሳብህ ስመጣ Externalization of Hierarchy የሚል መጽሐፏን ሄደን ስናይ በውስጡም የተጻፉ በጣም የሚገርሙ ነገሮች አሉ፣ ቅዱሳን ማወቅ ያለባቸው፣ በተለይ አሁን ካለንበት ዘመን ጋር ተያያዥነት ያላቸው ጉዳዮች ስለሆኑ ማለት ነው። እና የተጻፈው እንግዲህ mind you የዛሬ 85 ዓመት አካባቢ። አዎ። እና ያኔ ላይ ሆነው ግን የሚያዩዋቸውን ነገሮች ነበር እሷ የምትጽፈው። ማለትም ይህ ዓለም የሚሄድበትን አቅጣጫ። አንዳንድ ጊዜ የምትጽፋቸው ነገሮች በጣም መንፈሳዊ ይመስላሉ። የጌታንም አዳኝነት ወይንም ክርስቶስነት የምትቀበል ሁሉ ትመስላለች። ግን ያ just
ሽፋን።
ሽፋን፣ cover up ነው እና በውስጡ ግን በጣም የረቀቀ demonic የሆነ ሰይጣናዊ አጀንዳ የያዘ ነው። እና እዛ መጽሐፍ አሁን ስሙ ራሱ ከስያሜው ስንነሳ hierarchy የሚሉት ነገር አለ። Hierarchy ማለት የስልጣን ተዋረድ ነው እና በጨለማው ዓለም ወይም በድብቁ ዓለም የሚሰራ የስልጣን ተዋረድ አለ። የጨለማው ዓለም የስልጣን ተዋረድ ያው Lucifer on top ወይም ከላይ ያለበት።
ልክ በኤፌሶን 6 እንዳለው ማለት ነው።
ትክክል። እና ያን ወደ ብርሃን የማውጣት፣ externalize የማድረግ፣ ወደሚታይ የማምጣት፣ መንገድ የመጥረግ ስራ ነው እንግዲህ 1940ዎቹ በፈረንጆች ላይ ቁጭ ብላ የጻፈችው። እና ምን አለች እዚህ መጽሐፏ ውስጥ? ሶስት ተቋማትን በዋነኝነት እንጠቀማለን። ይህንን hierarchy፣ ይህንን የአጋንንታዊ ስልጣን ተዋረድ ወይም የሉሲፈርን፣ የ Antichrist ኡን፣ የክርስቶስ ተቃዋሚውን መንፈስ አሰራር ወደ ብርሃን ለማውጣት፣ ወደ ስልጣን ለማምጣት በጣም ወሳኝ የሆኑ ሶስት ተቋማት አሉ። ከነሱ መካከል አንደኛው ቤተ ክርስቲያን ነች ብላ ትጽፋለች።
በምን አይነት መንገድ ማለት ነው ቤተክርስቲያን ይህን አጀንዳ ታራምዳለች ብላ አሰበች ማለት ነው?
እንደው ማሰቧ ይገርመኛል። እንደው ድፍረታቸው ማለት confident ናቸው ይህን ነገር ለማስፈጸም በዚያን ጊዜ፣ ያውም ብዙ ነገሮቻችን conservative በነበሩበት ጊዜ ማለት ነው። እንግዲህ በምዕራቡ ዓለም ያኔ 1940ዎች ውስጥ ወንጌል በጣም በጭካኔ የሚሰበክበት፣ ብዙ healing ministries የነበሩበት፣ በጣም ወንጌል በኃይል የሚሰበክበት revival ጊዜ ላይ ነው። እዛ ላይ ሆነው እነሱ እንዳውም 2025 የሚል ሁሉ ነገር እንዳላቸው እመጣለሁኝ። ይሄን ልናገርና ቤተ ክርስቲያንን እንዴት አሰቧት ላልከው፣ ይህንን የስህተት ትምህርት በጣም የሚጣፍጥ አድርገው አቅርበውት፣ ያው እንደ ሁልጊዜው በየዘመናቱ እንደሚሆነው ይሁዳም ይህንን ያለው እና እንዳውም ቁጥር 4 ላይ አንዳንዶች ሾልከው ገብተዋል፣ ለፍርድ የተጻፉ ሰዎች ሾልከው ገብተዋል እና የአምላካችንንም ጸጋ በሴሰኝነት ይለውጣሉ። They change the grace of our God into a license for immorality። እና ሰርገው ገብተው በስህተት ትምህርት መልክ ይህንን አይነት አስተሳሰብ፣ የ New Age thinking ወይም የአዲሱን ዘመን አስተሳሰብ መንፈሳዊ አስመስለው የሚያቀርቡበት መንገድ እንዳላቸውና በዚህም ብዙዎችን እንደሚያስቱ እርግጠኞች ሆነው ማለት ነው። በእንዲህ አይነት መሰጠት ነው ስራውን ሲሰሩ የነበረው። እና አሁን መለስ ብለህ ስታይ አንዳንዱ ነገር በጣም ይገርማል። እውነትም ይህንን ማለታቸው በወቅቱ ድፍረት ይምሰል እንጂ ዛሬ practically በቤተ ክርስቲያን ውስጥ እየሆነ ያለውን ስታይ የክርስቶስን መምጣት የሚያፋጥን የቅድስና ሕይወት እየጠፋ ነው።
በቅድስና ሕይወት እየኖራችሁ የጌታችንን መምጣት አፋጥኑት ይላል አይደል? ሁለተኛ ጴጥሮስ ምዕራፍ 2 ላይ። እና እኛ ግን አሁን የምናየው ብዙ ነገራችን ከዚህ ከ New World Order ወይም ከአዲሱ ዓለም ስርዓት አካሄድ ጋራ እየተሰፋ ነው። አሁን ያው በጥልቀት እንመጣበታለን፣ ግን social media ውን ስታየው፣ ፊልሙን፣ ይሄ ሚዲያውን ስታይ ከጀርባው ይህንን ነገር የሚሰራው New World Order፣ አዲሱ ዘመን ስርዓት ይሄ ነው control የሚያደርግ። እነ ጉግል በለው፣ እነ Netflix፣ የምታያቸው ትልልቅ giant የሆኑ የ YouTube፣ ሌሎችም የሚዲያ ተቋማትን ከጀርባ ሆኖ maneuver የሚያደርግ፣ የሚቆጣጠር ይኸው system ነው። እና እግዚአብሔር ቃል ላይ መሆናችንን ትተን፣ እግዚአብሔር ቃል ላይ መሰየማችንን፣ ማጥናቱን፣ ቃሉን ማሰላሰል፣ መጸለይ ትተን ብዙ ጊዜያችንን የት ነው የምናጠፋው? አብዛኛው የቤተ ክርስቲያን ሰው ጊዜው ምን ላይ ነው የሚጠፋው ብለህ ስትል መልሱ ግልጽ ነው። እና በዚህ ሂደት ውስጥ ደግሞ brainwashed እየሆንን አእምሯችን ለዛኛው መንፈስ ታልፎ እየተሰጠ እንደሆነ ምንም ጥያቄ የለውም። እና ህይወታችንም እንደ ቃሉ ሳይሆን እንደ ዓለም እየሆነ ዓለምን እየመሰልን የመጣ ነው። ስለዚህ ተሳክቶላቸዋል።
ቤተክርስቲያን እንደ አንድ መድረክ ይጠቀሙበታል ማለት ነው።
ትክክል።
Okay፣ ሌሎቹ ሁለቱ?
ሌሎቹ ሁለቱ ደግሞ ሁለተኛው Masonic fraternity ይሉታል። የ Freemasonry የሚባል ይሄ የድብቅ ድርጅቶች መካከል አንዱ ነው። ልክ እንደ ኢሉሚናቲ እንደሚባለው ማለት ነው። አሁንም ድረስ ያለ ነው። በነገራችን ላይ እንዳውም የአሜሪካ founding fathers የሚባሉት ወይም መስራች አባቶች ጥቂት የማይባሉት እዛ ውስጥ እንደነበሩ ታሪካቸው ይናገራል። ማለት ክርስትናውንም ይህንንም አብረው ጎን ለጎን እያስኬዱ ማለት ነው። Freemasonry ጥልቅ የሆነ የሰይጣን ትምህርት ነው። ልክ ጌታ ኢየሱስ ስሙ ይባረክ በትያጥሮን ቤተ ክርስቲያን ያለውን ጉዳይ አስመልክቶ የጻፈው ደብዳቤ ነበር ለዛች ቤተ ክርስቲያን። ደስ ይለኛል ይህን ስናገር፣ ማለት personal ደብዳቤ ለ church ጌታ ጽፎ ማለት ነው። እና ነቢይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃታል ብለሃታል። ለመሪዎች ነው ደብዳቤ የጻፈው። እና እሷም ደግሞ አገልጋዮቼ እንዲሴስኑ ለጣዖትም የተሰዋ ምግብ እንዲበሉ በትምህርቷ ታስታቸዋለች ይልና ጌታ ያው በንስሐ እንድትመለስ ጊዜ ሰጧት። እንግዲህ imagine፣ የስህተት አስተማሪ ነብይነቷን ጌታ ራሱ እውቅና አልሰጠውም። ነብይ ነኝ የምትለዋን ያለው። እና ብዙዎችን ደግሞ አስታለች። አገልጋዮች ራሱ ጣዖት እንዲያመልኩ ርኩሰት እንዲፈጽሙ ያስተማረች ሴት ነች። ግን የሚገርመው ጌታ ለንስሐ ጊዜ ሰጠኋት። Church ውስጥ በጣም influential figure ሆና ብዙዎችን ከእግዚአብሔር መንግስት አውጥታ ለሰይጣን መንግስት፣ እንዳውም የሰይጣንን ጥልቅ ትምህርት ለማትከተሉ ለአንዳንዶቻችሁ ብሎ ጌታ እዛው ዝቅ ብሎ ይናገራል። የሰይጣንን ጥልቅ ትምህርት ይዘው church ውስጥ የሚገቡ በነቢይ ስም አሉ ማለት ነው። በዚህም ዘመን የኢትዮጵያ ቤተክርስቲያን ትልቁ ተግዳሮት ይሄ ነው። የሰይጣንን ጥልቅ ትምህርት መድረኮች ላይ መስማት ማለት ነው። እና ያ ደግሞ ወደንም ጠላንም ከሃይማኖት ያስወጣናል። ይሄንን ነው ይሁዳ በቃ እንዲህ አደጋ መጥቶብናል፣ ስለ መዳን ልናወራ ፈልጌ ግን በቃ አደጋ መጣብን ሃይማኖታችን ላይ። እና ይሄም አይነት Freemasonry እንዲህ አይነት ነገር ነው፣ የጨለማ ስራ ነው። ግን ብዙ ክርስቲያን ነን የሚሉ ሰዎች፣ እኔ personally የገጠመኝን ነገር ነው እየነገርኩም ያለሁት። ማለት በአንድ የ medical mission ላይ ከውጭ የመጡ የ medical mission አገልግሎት ሊሰጡ የመጡ ክርስቲያን በፓስተር የሚመራ group ነው። እና እዛ group ውስጥ እንግዲህ ኬንያ ውስጥ ነው medical mission ልንሰጥ ሄደን በጨዋታ መሀል በዚያው ቤተ ክርስቲያን ውስጥ አገልጋይ የሆነች ሴት ነች። እኔ "I am the Eastern Star" አለችኝ። አልገባኝም። ምን ማለት ነው የምስራቅ ኮከብ? No፣ አልገባኝም ስላት I'm a Mason፣ Masonry ውስጥ ነው ያለሁት እና I'm a Mason እና ያለኝ ደግሞ የስልጣን ደረጃ Eastern Star የሚል ነው አለች። አስበው፣ አገልጋይ ነች ቤተ ክርስቲያን ውስጥ and at same time የዚህ ጥልቅ የሰይጣን ትምህርትም ደግሞ አካል እና እንዲህ አይነት deception ውስጥ ነው ቤተ ክርስቲያን መጨረሻ እየገባች ያለችው። እና ያ ማለት ነው። ሶስተኛውና ደግሞ አደገኛው አካሄድ፣ ሶስተኛው ተቋም ምን አሉ? Education field፣ የትምህርቱ መስክ ነው። ይህንንም በተግባር አይተነዋል። አሁን ግብረ ገብ ወጥቶ፣ እግዚአብሔር ቃል ወጥቶ፣ አባታችን ሆይ ወጥቶ፣ በፈንታው የቡድሂዝም እና የሂንዱይዝም አስተምህሮ፣ meditation፣ ዮጋ፣ ዘፈን፣ በቃ ያለ አይደል ዓለማዊነት፣ እነሱ በደንብ structured ሆነው ገብተዋል እና ለብዙ ክርስቲያን ተማሪዎችም በቃ ፈተና የሆኑ ነገሮች እንደሆኑ ማወቅ ይቻላል። እና ክርስቲያን ሆነው እንዲህ አይነት ልምምዶች ውስጥ፣ meditation ውስጥ የሚገቡ ልጆች፣ ወጣቶች እየገጠሙን ነው። በዛ ምክንያት የተለያየ ልምምድ ውስጥ የሚገቡ። እና ሌላው ደግሞ ይሄ ልቅ የወሲብ ትምህርትን የሚያስፋፉበት የ comprehensive sexuality education አስተሳሰብ አሁን ትምህርት ቤት ውስጥ ገብቷል። እና አልፎ ተርፎ እኔ I'm gay ማለት በቃ በኩራት የሚነገር፣ ቲክቶክ ተሰርቶለት የሚለቀቅ አይነት ነገር እየሆነ ነው። እኛም ሀገር ፋሽን ሆኖ ማለት ነው። ይሄ ሁሉ ከየት መጣ? ትምህርት ቤት ከሚመጣው ideology የተነሳ እና gay club ምን እየተባለ ውስጥ ውስጡን እና ይህንን መጽሐፏ ላይ clearly ያስቀምጠዋለች። እነዚህ ሶስት መንገዶች ተጠቅመን የሉሲፈርን መገለጥ እናፋጥነዋለን። እና ሁሌ ይህን ስናገር ልቤን የሚሰብረው በቃ ቤተ ክርስቲያን የጌታችንን መምጣት ማፋጠን ሲገባት በቅድስና የርኩሰት ተባባሪ የሆነች ግን የ Antichrist ኡን መገለጥ እያፋጠነች መሆኑን ሳይ ልቤ ይሰበራል።
ክቡራን ተመልካቾቻችን፣ ይሄ በጣም ጥልቅ የሆነ በጥሞና ልትከታተሉት የሚገባ ነው ብዬ ነው የማስበው። አዲሱ የዓለም ስርዓት የተባለው the New World Order ተብሎ የሚጠራው እንግዲህ ከ80 ዓመት በፊት የተጀመረ እና ነቢይ ነኝ በምትል ሴት የተጀመረ ሙሉ ለሙሉ ሰይጣናዊ የሉሲፈር dictate እየተደረገ ወይም ደግሞ እየተመራ የሚሄድ እንደሆነ በደንብ ተመልክተናል። Philosophy ብቻ አይደለም፣ ነገር ግን ሃይማኖት እንደሆነም ዶክተር ስዩም በትክክል አስቀምጦልናል። እንግዲህ ይሄ ደግሞ ትምህርት ወይም ደግሞ ይሄ አሰራር የጌታችን ኢየሱስ ክርስቶስ ምጽአት እየቀረበ ሲሄድ የበለጠ ራሱን እየገለጠ እንዳለ በደንብ ማየት ትችላላችሁና እነሱ ደግሞ እንደ መድረክ አድርገው እየተጠቀሙበት ያለው እንደሰማነው ቤተክርስቲያን ነች። ዛሬ በቤተክርስቲያን ውስጥ ማን ነው በቤተክርስቲያን ስም፣ በተለይ በሃይማኖት ስም፣ በአገልግሎት ስም፣ በፈውስ ስም እየተባለ የምናያቸው አንዳንድ በፍጹም እንግዳ የሆኑ ከቃሉ ጋር የማይሄዱ አሰራሮችን እያየን ነው። እንግዲህ ስለዚህ ቤተክርስቲያንም እንደ መድረክ ለመጠቀም እየተሞከረ ነው። እንደገና ደግሞ የፍሪሜሶን እንግዲህ በተለያየ መንገድ ሁላችንም የሰማነው ምስጢራዊ ቡድኖች አሉ ማለት ነው በዓለማችን ላይ። እሱም ሌላው መንገድ እንደሆነና በተለይ ደግሞ ትምህርት ቤቶች ነው እና እሱ በጣም አስደንጋጭ ነው እና ዛሬ በአውሮፓና በአሜሪካ በግልጽ እየተካሄደ ነው። ነገር ግን እኛ ሩቅ ነን የምንለው ሳይሆን አፍሪካም ኢትዮጵያም በትልቅ አደጋ ውስጥ እንዳለች ግን ሁላችሁም እንድታውቁ እፈልጋለሁ። አንድ ጥያቄ ልጠይቅና ወደ ሰፋ ወዳለው ሀሳብ ለመውሰድ ፈልጋለሁና ዶክተር፣ ይሄ አዲሱ የዓለም ስርዓት እንደው ዓላማው ምንድን ነው? ከዓላማ አንጻር ብናይ ምንድን ነው accomplish ለማድረግ ወይም ግቡ አድርጎ ያለው እንቅስቃሴ ምንድን ነው?
ጌታ ይባርክ። ስለጠየቅከኝ ደስ ብሎኛል። እንግዲህ ሃይማኖት የሚለውን ነገር በደንብ እንድናጸናው እፈልጋለሁ። ምክንያቱም ሃይማኖት ሲባል ለብዙ ክርስቲያን፣ ለብዙ አማኝ የሆነ concept ወይንም ደግሞ አሁን አሁን ደግሞ ጭራሽ የማይወደድ ቃልም እየሆነ መጥቷል። እንግዲህ እንደምትስማማኝ እረዳለሁ። ሃይማኖተኝነት ከሚባለው የሃይማኖተኝነት መንፈስ ምናምን እየተባለ ይህንን ነገር ማቃለል ከተጀመረ ቆይቷል። ግን መጽሐፍ ቅዱሳችን በግልጽ ቅድምም ጌታ ይባርክ ጥሩ መግቢያ ቃል ነው ያነበብክልን ይሁዳ 3 ላይ እና ሃይማኖት የሚለው ጉዳይ በጣም ትልቅ ትልቅ ትኩረት ሊሰጠው የሚገባ ትምህርት ነው መጽሐፍ ቅዱሳችን ውስጥ። ጌታ ኢየሱስ እንዳውም ራእይ ምዕራፍ 2 ላይ ለጴርጋሞ ቤተክርስቲያን በጻፈው ደብዳቤ ላይ ምንድን ነው ያለው? ሃይማኖቴን አልካድክም ብሎ ሲናገር ሁሉ እንሰማለን። ቁጥር 12 ጀምረን ስናነብ ለመሪዎቹ ሲናገር ሃይማኖቴን፣ እንዳውም ጌታ ኢየሱስ ነው እኮ ሃይማኖቴን የሚለው እና ስለዚህ ጳውሎስም ደግሞ ሃይማኖትን ጠብቄያለሁ ይላል። ስለዚህ እና በእንግሊዝኛው the faith የሚባል የክርስቶስ ትምህርት ማለት ነው። የክርስቶስ ሕይወቱ ማለት ነው። ራሱ ክርስቶስ ማለት ነው። በስጋ የተገለጠው የእግዚአብሔር ሐሳብ ማለት ነው። እና ይሄ ልንጠብቀው ልንጋደልለት የሚገባ ጌታ ፈቃዱ ከሆነም ደግሞ ልንሞትለት የተገባ የከበረ አደራ ነው። ይሄንን በቅጡ ስላልያዝ ነው እነሱ ሌላ ሃይማኖት አስታቅፈውናል። የአዲሱ ዘመን ሃይማኖት እና ሁለቱ ሃይማኖቶች አብረው ሊሄዱ የማይችሉ ተጻራሪዎች ናቸው። እውነተኛው ብርሃን ኢየሱስ እና ይሄ ደግሞ የጨለማው ገዢ ራሱን የብርሃን ልጅ ብሎ የሚጠራው ሉሲፈር ማለት ነው። እሱም ሃይማኖት አለኝ the master copier። በነገራችን ላይ ኮፒ በማድረግ ሰይጣንን የሚመስለው copy paste በማድረግ በመኮረጅ ማለት ነው። እና ያንን ነው ሃይማኖት ብለው ያመጡት። እና ዓላማው ምንድን ነው? የ New World Order ክርስትናን፣ ይህን የክርስቶስን ትምህርት፣ የክርስቶስን ሃይማኖት፣ ክርስቶስ ሃይማኖት ያለውን ሕይወቱን፣ ትምህርቱን፣ የእግዚአብሔርን ዘላለማዊ ሐሳብን ማስወገድ፣ ክርስትናን ከምድረ ገጽ ማጥፋት፣ አገራትን ከክርስትና ቀንበር ነፃ የማውጣት ተልእኮ ነው ይዞ የመጣው።
ከምን ቀንበር?
ከክርስትና
ስለዚህ ክርስትና እንደ ቀንበር ነው።
እንደ ቀንበር ነው። አዎ እንደዛ ነው clearly stated የሆነው በእነሱ ማኒፌስቶ። እና from the Judeo Christian culture, freeing nations from the Judeo Christian culture። እና ይህንን ለመተግበር ደግሞ 10 point plan አላቸው። እና ይህንን 10 point plan አንድ መጽሐፍ ላይ ተጽፎ አናገኘውም። በተለያዩ መጽሐፎቿ ውስጥ በጥናቴም እንደ ሰዎችንም ጠይቄ በዚህ ጉዳይ የሰሩትን እንደተረዳሁት በተለያዩ እነዚህ በጠቀስኳቸው 24 ትልልቅ volume ኦቿ ውስጥ ከዛም የከፋ ነገር ጽፋለች። ግን 10ሩ major የሆኑ እንደ ፍኖተ ካርታ ያስቀመጧቸው ነገሮች ናቸው እዚህም እዛም የተቀመጡ። እና ለምሳሌ አንደኛው ምንድን ነው የሚለው? እግዚአብሔርንና ጸሎትን ከትምህርት ስርዓት ውስጥ ማስወጣት ይላል። እና ከ education field አንዱ area of focus እሱ ነው አላልንም? ከትምህርት ስርዓት ውስጥ እግዚአብሔርን ኢየሱስን ማስወጣት። ለምን curriculum ን መቀየር? ለምን እንዳውም change curriculum ብላ ነው የምትለው እሷ። ለምን ሲባል ልጆች በለጋ እድሜያቸው ጀምሮ እግዚአብሔርን መታመኛ አድርገው እንዲያድጉ ተገቢ አይደለም እና እንደ አንድ መደገፊያ አድርገው ይዘውት ካደጉ እድሜ ልካቸውን በእግዚአብሔር የሚደገፉ ሆነው ይኖራሉ። ክርስትና አስተውለው ከሆነ basic teaching ኡ ያው ከኔ በላይ ታውቃለህ፣ በእግዚአብሔር መደገፍ ነው። ሌላ ምንም meaning የለውም። እና ያለ እኔ ምንም ልታደርጉ አትችሉም ስላለ ጌታችን ማለት ነው። እና ይህንን በክርስቶስ የመደገፍን ነገር completely ማስወጣት እና ይህንን ለማድረግ ደግሞ ትምህርት ቤት ውስጥ የሚሰጡ መንፈሳዊ ትምህርቶችን ማጥፋት በግብረ ገብ መልክ ያው ደርሰህበታል፣ እኔም ደርሼበታለሁ። ይሰጥ ነበር ኢትዮጵያ ውስጥ ባንዲራ ሲሰቀል አባታችን ሆይ ተጸልዮ ነው።
ልክ ነው።
እና ይሄ ሳይደረግ ትምህርት ቤት አይገባም ነበር። አባታችን ሁሉም በተለያየ እምነትም ውስጥ ያሉት አባታችን ሆይ ብለን ጸልየን ነበር ትምህርት ቤት የሚገባ። አሁን ያ የለም። ለምን የለም? ማለት የተሻለ ዓለም መጥቶ ነው? ማለት የተሻለ እግዚአብሔር መጥቶ ነው? እና አሁን በእግዚአብሔር ላይ የነበረን dependence totally ምን ሆኗል? ተሸርሽሯል። አይደለም ትምህርት ቤት፣ እቤትም ውስጥ ብዙ የሚያስፈልገን አይደለም እግዚአብሔር፣ because ልክ እንደ ሎዶቅያ ቤተክርስቲያን ሁሉ አለ፣ የሚያስፈልገን ነገር ሁሉ አለ። እግዚአብሔር የምንፈልገው ለጎደለን ነገር እንጂ የህይወታችን ዋነኛ መሰረት፣ የመኖራችን ትርጉም፣ የምንተነፍሰው፣ የምንወጣው፣ የምንገባው በሱ መሆኑን እንኳን እንዳናስተውል እስክንሆን ሆነናል። Even አሁን እኛ በጌታ አምነን ድነናል የምንለው ለምን? ይሄ culture ገብቶ እኛንም influence አድርጓል። እና ብዙ ሰው መጽሐፍ ቅዱስ አያጠናም አይደል ፓስተር?
ልክ ነው።
አያጠናም። እሱ አሁን የፋራ ሆኗል። ብዙ ሰው አይጸልይም ቤተ ክርስቲያን ውስጥ፣ አገልጋዩም ራሱ መጽሐፍ ቅዱስ ማጥናት አይደለም ማጥናት፣ ማንበብ። አሁን 5% አገልጋዮች ናቸው properly መጽሐፍ ቅዱስ የሚያጠኑ ብሎ አንድ ወንድም የሰራውን ጥናት ሲነግረኝ በጣም ነው የደነገጥኩት። እንግዲህ የቤተ ክርስቲያን አገልጋዮች 5% የሚያጠኑ ምን ማለት ነው? ይሄ የሚያመለክተን እግዚአብሔር ላይ ያለን dependence ወይም መታመን፣ መደገፍ፣ እርሱን ለሁሉ ነገር መፈለግ እየጠፋ መጥቷል። ታዲያ ይሄ ያ ትምህርት እኛ ጋር የመግባቱ ምልክት አይደለም? አዎ። እና እግዚአብሔር ላይ መታመንን አጥፍተውብናል። በፈንታው civic education፣ transcendental meditation፣ የዮጋ አስተሳሰቦች፣ እሱ ግን ዘመናዊነት መስሎን አቅፈነዋል፣ embrace አድርገነዋል። እና ዮጋ፣ በዮጋ ስም የመጣብን ጣጣ፣ እነዚህ ሁሉ እና ቅድም እንዳልኩት comprehensive sexuality education፣ ሁሉን አቀፍ የወሲብ ትምህርት ደግሞ አማራጭ የሌለው ነገር ነው ተብሎ እንደ አንድ ሃይማኖት ገብቷል። እና እግዚአብሔር የሰጠንን sexuality ምን የሚያደርግ፣ destroy የሚያደርግ፣ እኛ ጋር እግዚአብሔር ያስቀመጠው ወሲባዊ ፍላጎትና ማንነት እግዚአብሔርን የምናከብርበት ከጌታ የተሰጠን እድል ነው። የክርስትናችን ወይም ክርስቲያን የመሆናችን መገለጫም ነው። የአምልኮ መስዋዕታችንም ነው። አሁን ግን ያንን የሚያራክስ በዘመናዊነት ስም ፖርኖግራፊው፣ ልቅ ወሲብ፣ ቅድመ ጋብቻ ወሲብ፣ እነዚህ ሁሉ አሁን የቤተ ክርስቲያን ትልቅ ፈተናዎች ሆነዋል። አሁን ብዙ ወጣቶቻችን ቤተ ክርስቲያን ውስጥ የፖርኖግራፊ ሱሰኞች ናቸው። የሚያሳዝነው እንዲህ መሆናቸውንም even አናውቅም። ይሄ ለምን ሆነ ሲባል ያ influence ነው፣ የአዲሱ ዘመን ሃይማኖት ተጽዕኖ ነው። እንግዲህ ይሄ አንደኛው አጀንዳችን። ወደ ሁለተኛው ልለፍ ይሆን? ሁለተኛው አጀንዳቸው በወላጅና በልጆች መካከል ያለውን ግንኙነት መበጠስ የሚል ነው። ለምንድን ነው ይህን ይሁን ያለችው አሊስ ቤሊ እና የእሷ ተከታዮች ወይም መንፈሱ የነገራት? ወላጆች ለልጆቻቸው የክርስትናን tradition ወይንም ደግሞ የክርስትናን value ወይንም እምነት እሴቶች ለልጆች እንዳያስተላልፉ በወላጅና በልጆች መካከል ያለውን ድልድይ መስበር ነው። Because ጠላታቸው አሁንም የክርስቶስ ትምህርት ሃይማኖታችን ነው ጠላታቸው። እና እኔ ቤተ ክርስቲያን መቼ ነው celebrate የምታደርገው? ያ celebration ደግሞ የሆነ በዓል አዘጋጅቶ ብቻ አይደለም። ዋነኛው celebration በየዕለቱ የምንኖረው ህይወት ራሱ በዓል ነው። በየዕለቱ እንደዛ ነው የሚለው ጳውሎስ። ፋሲካችን ክርስቶስ ታርዷል። ስለዚህ በእውነትና በቅንነት በዓልን ምን እናድርግ ማለት ሁሌ በጽድቅ በቅድስና መኖራችን ራሱ ምንድን ነው? በዓል ነው፣ celebration ነው። ሃይማኖታችንን celebrate እያደረግን ነው። ምክንያቱም የሃይማኖታችን ዋነኛው መገለጫ ቅድስና ስለሆነ፣ እነሱ ግን የልጆች ነፃነት በሚል አሁን መንገዱን ሲያስቀምጡልን ምን ብለዋል? Promoting excessive child rights፣ የልጆችን ልቅ የሆነና ገደብ የለሽ ነፃነትን ለልጆች በማጎናጸፍ የፈለጉትን እንዲያደርጉ እድል በመስጠት ይህንን bridge ወይንም ቦንድ ወይንም ትስስር መስበር። እና አሁን የልጆች መብቶች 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 ሲባል ብዙ ዘመን አልሰማም። በተለይ በ United Nations እና agencies አማካኝነት እውነት ነው፣ ለልጆች ጥንቃቄ ጥበቃ ማድረግ ያስፈልገናል። ግን አንድ መጽሐፉ በግልጽ የሚነግረን ማለት ሰውን የፈጠረው እግዚአብሔር የጻፈው መጽሐፍ ላይ ምን ይላል? ልጅን በሚሄድበት መንገድ ምራው። ልጅህን አይደለም፣ ልጅን ነው። ልጅን በሚሄድበት መንገድ ምራው ማለትም ማንኛውም ልጅ የእግዚአብሔር ልጅ፣ የእግዚአብሔር ፍጡር ስለሆነ ማለት ነው። እና የጓደኞቼ ልጆች፣ የሰፈር የጎረቤት ልጆች ሁሉ የኔም ልጆች እንደሆኑ እያሰብኩ በእግዚአብሔር ቃል እውነት ለማሳደግ ደፋ ቀና ማለት ይጠበቅብናል። ለዚህ ነው ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። ይህንን አይነት አስተምህሮ ነው ሃይማኖታችን የሚያስተምረን። እነሱ ግን ልጆች እንደፈለጉ ይሁኑ፣ በመብት ሽፋን በለጋ እድሜያቸውም ሴክስ ማድረግ መብታቸው ነው እየተባለ ያለው። ገና 4 ዓመት 5 ዓመት እድሜ ላይ experiment ቢያደርጉ፣ ሙከራዎች ቢያደርጉ፣ sexual ሙከራዎች እንዳውም ለጤናማ እድገታቸው አስተዋጽኦ ያደርጋል። ከተቃራኒ ብቻ ከተመሳሳይ በግላቸው ራስን በራስ ማርካት እንግዲህ በዛ እድሜ አስበው የወሲብ ፍላጎት የሚባል ነገር በሌላቸው እድሜ ጭምር ይህንን በመብት ስም ሊያጎናጽፏቸው ይፈልጋል። ሁለተኛው ደግሞ የዚሁ አካል ማለት ነው ወላጅን ከልጅ የሚለዩበት ምንድን ነው? Abolishing corporal punishment፣ ማለትም ልጆች ላይ መጽሐፍ ቅዱስ በሚያዘው መንገድ የምንፈጽመው ቅጣት እንዲቀር በማድረግ ልጆችን መቅጣት ጊዜ ያለፈበት የድሮ ፋሽን ወይም አሮጌ ስርዓት ነው። ልጆች በአካል መቀጣት የለባቸው ማለት መግረፍ የሚባለውን ነገር ማለት ነው በአማርኛችን። መጽሐፍ ቅዱስ ግን ሃይማኖታችን ምን ይላል? ምሳሌ 23ም ላይ ሄደን ስናነብ፣ ምሳሌ 19 ላይ clear፣ ልጅን ብትገርፈው አይሞትም። ማን ያለው? የሰራዊት ጌታ ልዑል እግዚአብሔር። ነገር ግን ብትገርፈው ነፍሱን ትታደጋል።
ትታደጋለህ።
ማለትም ልጆች ተገቢውን ቅጣት physical punishment ሲያገኙ ለነፍሳቸውም ጭምር ነው ቤዛ የሚሆነው። ማለትም ወደ እግዚአብሔር መንግስት ለመግባትም አስተዋጽኦ አለው ማለት ነው። ማለት የነፍስ ጉዳይ እሱ አይደል? እና ባለመገረፋቸው ብዙ ልጆች ለሲኦል ሲሳይ እንዲሆኑ ጭምር ነው የነዛ ሃይማኖት የሚያወራው፣ በዘመናዊነት ስም፣ በ post modernism ስም ማለት ነው። እና እንዳውም ምዕራፍ 19 ላይ ቁጥር 13 አካባቢ ምንድን ነው የሚለው? ተስፋ ሳለች ገና ልጅህን ቅጣው፣ መሞቱንም አትሻ። እና ልጁን የሚወድ ተግቶ ይቀጣዋል፣ ልጁን የማይቀጣ ግን ይጠላዋል።
ተግቶ ይቀጣል። ያ
ማለት በወላጅና በልጅ መካከል ያለው ቦንድ ፍቅር እንዲዳብር መቅጣት ዋና ነገር ነው እያለ ነው የእግዚአብሔር መንፈስ።
ልክ ነው።
ይህን ደግሞ በተግባር በልጆቻችንም አይተናል። መቅጣት ስል ይሄ ቦክስ ማለት አይደለም።
ያ
ጥፊ፣ ቴስታ፣ እርግጫ በቃ እሱ abuse ነው።
abuse ወደሚል
መቅጣት ግን ስህተት እንዳለው እንነግረዋለን፣ እንመክራለን። እምቢ ካለ በትር ፈልገን እንዲያመው አድርገን፣ እንዲሁ ነካ ነካ አይደለም፣ እንዲያመው አድርገን በደንብ መቅጣትን ነው መጽሐፍ ቅዱስ የሚያዘው። እና ሃይማኖታችን አደጋ ላይ ወድቋል ሲባል ይሄን ማለት ነው። አሁን ዘመናዊነት ተብሎ ልጆችን መቅጣት church ውስጥ ቀርቷል። እና ይሄ አስተሳሰብ ቤተ ክርስቲያን ውስጥ ገባ ማለት already antichrist ኡ ideology እና ሃይማኖት እኛ ጋር exercise እየተደረገ ነው። አሁን ግልጽ እየሆነ ነው አይደል?
በጣም
ቤተ ክርስቲያንን ተጠቅመን የእሱን አገዛዝ እናሰፍናለን ብለው ተወራረዱብን። እኛም ደግሞ ያው ተሰልፈን ተመቻቸንላቸው።
ተመቻቸ።
ሶስተኛው teachers are agents of change ይሉናል። ልጆችን ነፃ በማውጣቱ ሂደት፣ ከወላጅ በመለየት ሂደት ዋነኛ ሚናውን የሚጫወቱ ወላጆች መምህራን ናቸው። ለመምህራን ስልጠና እየተሰጠ ማለት ነው። በቃ አባትህ እንዲህ ቢልህ እሺ እንዳትለው፣ ምክንያቱም መብት አለ፣ መብቴ ነው በል። እና አሁን የክርስቲያን ልጆች መብቴ ነው መብቴ ነው ማለት ከጀመሩ ቆይተዋል። ይሄ መንፈስ ገብቶ ማለት ነው። ወደ ሶስተኛው ስንመጣ ሶስተኛው ስትራቴጂያቸው ወይም ፕላን ምንድን ነው? Destroying the Judeo Christian family structure። በቃ መጽሐፍ ቅዱሳዊ የሆነውን natural family destroy ማድረግ። እንዴት? Sexual immorality ን በማስፋፋት ቤተ ክርስቲያን ውስጥ፣ ቤተሰብ ውስጥ። እዚህ ላይ እንደው አድማጮች እንዲሰሙኝ የምፈልገው ከቤተ ክርስቲያንም በፊት ቀድሞ የተመሰረተ ተቋም፣ እግዚአብሔራዊ ተቋም ቤተሰብ ነው።
ልክ ነው።
ያውም በኤደን ገነት፣ አይገርምም? ገጽ 1 ላይ። እና ይሄ መለኮታዊ ተቋም ነው ቤተሰብ። እግዚአብሔር የቤተሰብ ጉዳይ እግዚአብሔር የልቡ አጀንዳ ነው። It's in the heart of God። እና አሁንም ብዙ የምናያቸው ተግዳሮቶች ሰሞኑን በምድራችንም ላይ የምንሰማው ተፈርሟል ብለን የምንቃወመው ይሄ እንቅስቃሴ ሁሉ ከጀርባው ሄደህ ስትመረምር ግብረ ሰዶምን በለው፣ ውርጃን በለው፣ ጾታ መለወጥ፣ እነዚህ ሁሉ ያነጣጠሩት family ላይ፣ ቤተሰብ ላይ፣ ቤተሰብ አፍራሽ የሆኑ መርዞች ናቸው። ቤተሰብ ደግሞ መሰረታዊው የቤተ ክርስቲያን unit ወይንም አካል ነው፣ building block ነው። እና ቤተሰብ ሲፈርስ ቤተ ክርስቲያን ይፈርሳል። እደግመዋለሁ። ቤተሰብ ከፈረሰ ቤተ ክርስቲያን ትፈርሳለች። ቤተሰብ ደግሞ የሀገርም unit ነው፣ building block ነው። እና ሀገርንም የማፍረስ ስራ ነው እየተሰራ ያለው ማለት ነው። እና ቤተሰብ ለሰይጣን ጠላቱ ነው። ለሉሲፈር ቤተሰብ የሚባል ነገር መስማት አይፈልግም። ለአጀንዳው እንቅፋት ክርስቲያናዊ ቤተሰብ ነው። አብሮ የሚጸልይ፣ አብሮ ቃል የሚያጠና፣ እግዚአብሔርን ቃል የሚጫወት ቤተሰብ ለሰይጣን እንዴት የእግር እሳት ነው። ግን አሁን ያ ሁሉ ቀርቶ ብዙ ክርስቲያን ቤቶች ስንት ትጋት የነበረበት መንበርከክ ቀርቶ ሁሉ ሰው ለየብቻው የሆነ ቆርቆሮ ይዞ አብሮ ተቀምጦም አብሮ አይደለም፣ መጸለይ ቀርቶ ማለት ነው። ወይም ደግሞ screen አለ፣ screen ኑ ላይ ተጥዶ እና unity ያችን ፈርሷል። አብሮ የሚጸልይ ደግሞ ቤተሰብ ነው አብሮ የሚቀጥል። እና ሌላው በሚዲያ የሚያመጡልን ነገር ምንድን ነው? እኛን ለመለያየት የተጠቀሙበት ያ ግብአት ሲመረመር ደግሞ ብዙ እርኩሰት በውስጡ አለ፣ ብዙ immorality። እውነት ነው አይደለም?
በጣም።
አዎ። እና አሁን ብዙ ክርስቲያን በየቤቱ ጊዜውን የሚያጠፋው ፊልም ላይ፣ እግዚአብሔርን ቃል ለማጥናት በጣም ሲደክመን ካልሆነ፣ ያውም ደግሞ እንደው የሆነች ሕሊናችን ውስጥ ያለችውን ድምፅ ካልሆነ በስተቀር ለፊልም የምናጠፋውና ለእግዚአብሔር ቃል የሚጠፋውን ጊዜ፣ ለ social media የምናጠፋውና ለጸሎት የምናጠፋው ጊዜ ለንጽጽር እንኳን ይቀርባል ዘንድሮ? ለንጽጽር እንኳን ሊቀርብ ስለሚያሳፍር ማለት ነው። እንዴት ክርስቲያን ነን ደግሞ እንላለን። እንዲህ አይነት ክርስትና የለም። በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። በፊልም ብትኖሩ አይደለም፣ በ social media ብትኖሩ አይደለም። ሰው ከእግዚአብሔር አፍ በሚወጣ ቃል ደግሞ እንጂ በእንጀራ ብቻ አይኖርም። ሉቃስ 4:4፣ ማቴዎስ 4:4ም ይህንኑ ነው የሚለው። እና ለመኖር የእግዚአብሔር ቃል የግድ ነው። ያንን እንዳንበላ እና በመንፈስ እንድንሞት ግን ሰይጣን የሚበላ ሌላ ነገር ሰጥቶናል፣ የሃይማኖቱ አካል ነው። እና በዚህ መልክ እርኩሰት ወደ ቤተሰብ ይገባል እና ቤተሰብ እየፈረሰ ይመጣል። እና አራተኛው አጀንዳቸው ያው ፍቺን ማስፋፋት ነው እና make divorce legal፣ ፍቺን ህጋዊ አድርግ።
ህጋዊ አድርግ።
እግዚአብሔር በቃሉ በግልጽ ፍቺን መፋታትን እጠላለሁ፣ ሚልክያስ 2 ላይ እጠላለሁ የሚለው ቃል ምንም ልናሰማምረው አንችልም። ማለት ጥፍ ብለን በሌላ መልኩ ልንተረጉመው አንችልም። እጠላለሁ ማለት እጠላለሁ ማለት። እንግዲህ በብሉይ ኪዳን ያለ ወንጌል ይህንን ቤተ ክርስቲያን በጭካኔ አጥብቃ ስለማትሰብከው አሁን መፋታት የኛ መገለጫ አልሆነም። መቼም ቤተሰብ ላይ ስለምትሰራ ታውቀዋለህ።
በጣም በጣም
እንዴት ነው አሁን ያለውን trend እስቲ ንገረን።
እንግዲህ በተለይ የፍቺን ጉዳይ በሚመለከት ሁላችሁም እንደምታውቁት ቁጭ ብሎ ከመመካከር ከመወያየት ይልቅ እና ለመለያየት በጣም ቀላል እየሆነ ነው። በተለይ ደግሞ በሚያሳዝን መልኩ አንዳንድ ቤተ እምነቶች፣ አንዳንድ ሰባኪያን አስቀድሞ ጌታ ያልመረጠልሽ ነው በሚል የሚያለያዩ፣ በትንቢታቸውም በስብከታቸውም ቤተሰብን ለማፍረስ የተዘጋጀ መልእክት ይዘው የሚቀርቡ ሰዎች አሉ። ይሄ ደግሞ በሚያሳፍር መልኩ ይሄ በጣም አሳፋሪ ነው። እና ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል እና ይህንን ቤተሰብን ያልመሰረትኩትም እና ከኔ የመጣ አይደለም ብሎ አብረው የኖሩትን የተጋቡትን ማፍረስ፣ እንደዚህ አይነት አገልግሎት የሚያገለግሉ ሰዎች እጅግ በጣም አሳፋሪ ብቻ ሳይሆኑ የእግዚአብሔርን ቃል ምን እያስተማረ እንደሆነ፣ መፋታትን እጠላለሁ የሚለውን እንኳን በተለይ በመገለጥ ስም እና እግዚአብሔር ተናገረኝ በሚል ስም የሚደረገው በጣም አሳፋሪ ነው። እና ከዚህም የተነሳ እንዲያውም እንደምናየው በሴኩላሩ ዓለም በተለይ ይልቅ አሁን በቤተክርስቲያን አካባቢ ይሄ ነገር እየሰፋ ነው ያለው። እና ድሮ የሚታወቀው በውጭው ዓለም ነበረ፣ ግን አሁን ቤተክርስቲያን ውስጥ እያቆጠቆጠ እና ቁጭ ብለው ተወያይተው ነገሩን ለመፍታት ፈቃደኛ ያልሆኑ፣ በቃ እና መለያየት ነው የምፈልገው በሚል እና ክርር ያለ አቋም ይዞ ወይም ወንዱ ወይም ሴቷ የሚሄዱበት ዓለም ውስጥ ነው ያለ ነው። እና ይሄ በጣም አድርጎ አሳፋሪ ነው። እና ሰዓታችን እያለቀ ስለሆነ ምናልባት የቀሩትን የሚቀጥለው ሳምንት አንዳንዶቹን እንከልስና ከዛ በኋላ ምን እናድርግ የሚለውን ነገር ነው። በተለይ ክቡራን ተመልካቾቻችን፣ ይህ ጉዳይ በሀገራችን ላይ በከፍተኛ ደረጃ ትልቅ እንቅስቃሴ እየተደረገበት ነው ያለው እና እንግዲህ የሚጠረጠሩ ነገሮች አሉ። ምናልባት በህጋዊ ይሆናል የሚሉ አንዳንድ ሁኔታዎችን እንሰማለን። ስለዚህ ዛሬ ወንጌላውያን አማኞች ሁሉ፣ ዛሬ ኦርቶዶክሳውያንም ካቶሊካውያንም እንደገና ሙስሊሞችም ሁላችንም በዚህ ጉዳይ የጋራ አቋም ያለን እና ምንም የመለያየት ነገር እንደሌለ እናውቃለን። በተለይ ባለፉት ጊዜያቶች የአፍሪካ አንድነት ድርጅት UN በነበረው ስብሰባ አባታችን አቡነ ጳውሎስ እንደገናም ደግሞ ሙፍቲ እንደገናም ደግሞ ቄስ አለሙም በነበሩበት ጊዜ ይሄ ነገር በግልጽ አቋም ተሰጥቶበታል። የሃይማኖት ተቋማትና ይሄ ሃይማኖታችንም አይፈቅድም፣ ባህላችንም አይፈቅድም፣ ሕገ መንግስታችንም አይፈቅድምና ኢትዮጵያ ከዚህ ጋራ ምንም ግንኙነት የላትም በሚል ግልጽ የሆነ አቋም የተሰጠበት ጉዳይ ነው። ስለዚህ ነገር ግን አሁን ደግሞ ራሱን ለውጦ እና ህጋዊ ለማድረግ በጣም የሚሯሯጡ ሰዎች እንዳሉ ሁላችንም በተለያየ ሚዲያ ላይ ሰምተናልና በዚህ ጉዳይ ላይ ምንድን ነው መደረግ ያለበት? ዝምታ ነው ወይ? ዝምታው በተለይ ይሄ ነገር ከጸደቀ እና ህጋዊ ሆኖ ከወጣ ያኔ ብንፈራገጥ ምንም ብንል እንደ ህገወጥ ህግን እንደተቃወምን ነው የሚሆነው። ነገር ግን ይሄ ነገር ሳይጸድቅ ግን ልናደርገው የሚገባ ነገር አለ። ስለዚህ በዚህ ጉዳይ ላይ ሀሳቦቻችሁን ግለጡልን፣ እንደገናም ደግሞ ጥያቄዎቻችሁን እንድታቀርቡልን ልንጠይቃችሁ እንፈልጋለንና በዚህ ጉዳይ ላይ ለእውነት መቆም አለብን ከይሁዳ ጋራ ማለት ነው። እና የይሁዳን መልእክት እንደገና መጥቀስ ፈልጋለሁ። ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ ይላል። ይሄ የምንጋደልበት ነው። አይመለከተኝም፣ ጌታ ራሱ እንደሚያደርግ ያድርገው አይደለም። ነገር ግን ይሁዳ ተጋደሉ ነው የሚለው። አማኞችን እኮ ነው የሚናገረው እና እያንዳንዱን አማኝ ነው የሚጠይቀው። እያንዳንዱን የቤተ ክርስቲያን ሰው ነው የሚጠይቀው። ስለዚህ የመሪዎች ነው፣ የሽማግሌ ነው፣ የዲያቆን ነው የሚባል አይደለም። ግን እያንዳንዱ፣ ምክንያቱም ነገ ቤተሰባችን ላይ፣ ልጆቻችን ላይ፣ የልጅ ልጆቻችን ላይ የሚመጣ ነው። በትውልድ ላይ የሚመጣ ነው። እርግማን ይዞብን የሚመጣ ነገር ነው። ስለዚህ በዚህ ጉዳይ ላይ ወገኖች ወይ እከሌ ከከሌ ሳንባባል እንደ ኢትዮጵያዊ እና ህብረታችንን አጠንክረን እና በአጠቃላይ መንግስትንም እንደገናም ደግሞ ህግ አውጪዎቹንም challenge የምናደርግ ልንሆን ይገባልና ኢትዮጵያ ውስጥ አይሞከርም ልንለው የሚገባን ትልቅ ጉዳይ ነው። ስለዚህ በ process ውስጥ እንዳለ እናውቃለን። ከዚህም የተነሳ ዝም የምንለው ጉዳይ አይደለም። እንወያይበት፣ ሀሳብ ስጡበት እና የሚቀጥለው ሳምንት ምን ይደረግ የሚለውን ነገር ከዶክተር ስዩም ጋር እንወያያለን። ጥያቄዎቻችሁን፣ አስተያየታችሁን ልትሰጡን ትችላላችሁ። ዶክተር፣ የመጨረሻ የምትናገረው ነገር ካለ ለክቡራን አዳማጮቻችን መልእክት አስተላልፈህ ጸልየን እናበቃለን። Thank you።
እግዚአብሔር ይባርክ። ጥሩ ጠቅልለኸዋል። እኔ አሁን እንግዲህ እንዲህ አይነት ሰሞኑን ኢትዮጵያ ፈርማለች በሚል የጀመርነው እንቅስቃሴ አለ። ያንን
ትንሽ እሱን እስቲ ብትናገረን፣ ኢትዮጵያ ፈርማለች የሚለው።
እሱን አስመልክቶ ጥቂት ብናገር ጥሩ ነው። ማለት ከአውሮፓ ህብረት ጋራ የተፈረመ የ20 ዓመት የንግድና ኢኮኖሚ ትብብር ስምምነት አለ። በእርግጥ ኢትዮጵያ ብቻ አይደለም የፈረመችው። አፍሪካ ውስጥ የተወሰኑ ሀገራት፣ ካሪቢያን እና ፓሲፊክ የሚባሉ ደግሞ አካባቢዎች ካሉ ሀገራትም ጋር የተደረገ የንግድና የኢኮኖሚ ትብብር ስምምነት ነው። ከአሁን በፊት ነበረ ላለፉት 20 ዓመታት። ግን ይሄኛው ሁለተኛው ዙር የ20 ዓመት ስምምነት ውስጥ በሰብአዊ መብት ሽፋን በቃላት ተሸፍነው የገቡ አጀንዳዎች አሉ። አሁን ያነሳናቸው የ New World Order አጀንዳዎች ማለት ነው። የሚቀጥለውም ሳምንት የምናነሳቸው ቤተሰብ አፍራሽ የሆኑ የውርጃ፣ የግብረ ሰዶማዊነት፣ ጾታን የመቀየር አጀንዳዎች፣ እንደገና ሁሉን አቀፍ የወሲብ ትምህርትንና ሌላው ቀርቶ ግልሙትናን ህጋዊ የማድረግ አስተሳሰቦች በረቀቀ መንገድ በቀጥታ ሳይሆን በቃላት ሽፋን ገብተዋል። ይሄ በግልጽ የሚታወቅና በ expert ኦችም ተጠንቶ የተረጋገጠ ነገር ነው የምናገረው። እና ይሄንን በማወቅም ባለማወቅም ተፈርሞ ሊሆን ይችላል። ግን ወደ መጽደቅ ሂደት እንዳይሄድ ለሃይማኖታችን ለእግዚአብሔር ቃል እውነት መቆም ስላለብን ሰላማዊና ሕጋዊ በሆኑ መንገዶች ሁሉ ይህንን ጉዳይ አስመልክቶ ተቃውሞ እያሰማን ነው። መንግስት ትኩረት እንዲሰጠው በተለይ የህዝብ ተወካዮች ምክር ቤት የህዝብ ተወካዮች ስለሆኑ የህዝብን ድምፅ ሰምተው ይህንን ጉዳይ እንዲመረምሩት ጥሪ አድርገናል። ይህንንም በተለያዩ የሚዲያ መንገዶች ወይንም outlets አይታችኋቸዋል ብዬ አስባለሁ። ካላያችሁም ደግሞ በዚህ ዙሪያ የተሰጠውን ትንተና ሆን ብላችሁ ፈልጋችሁ እንድትሰሙት አደራ እላለሁ እና ያን ድምፅ የምናሰማበት መንገድ እንዲሆን ደግሞ የፊርማ ማሰባሰብ ዘመቻ ተጀምሯል። በእግዚአብሔር ቸርነት 100,000 ሰዎች በላይ 110,000 ሰዎች ፊርማ አኑረዋል። ኦንላይን ማለትም ኢንተርኔት ላይ ገብተው። እና ይህን የመጨረሻ ነገር ብዬ ግን ልጨርስ። ኢትዮጵያ ውስጥ ያለው የወንጌል አማኞች ቁጥር ስንት ነው
30 ሚሊዮን ነው የሚባለው።
የሚባለው? እሺ እንቀንሰው፣ ብንቀንስ ስንት ሊሆን ይችላል?
25።
25። እና ከ25 ሚሊዮን ወንጌል አማኞች መካከል እንደው 1 ሚሊዮን እንጣ፣ 2 ደቂቃ ከህይወቱ 3 ደቂቃ ከህይወቱ ቀንሶ በቃ ይሄን ነገር እቃወማለሁ። እንግዲህ ለሃይማኖታችሁ ተጋደሉ ሲባል እኛ ነፍጥ ይዘን ወይም በመሳሪያ በተኩስ አይደለም፣ በመቀደስ ነው የምንዋጋው፣ no በማለት አይሆንም በማለት እና በቅድስና ህይወት ይህንን ነው መጽሐፍ የሚያስተምረን። እና ይሄ እንዳይሆን ለ2 ደቂቃ 3 ደቂቃ ከዛ ከ social media ጊዜያችን ቀንሰን ማለት ነው፣ ከፊልም ቀንሰን ከቲክቶክ ቀንሰን ፎርም መሙላት እንዴት 1 ሚሊዮን ሰው እናጣለን?
ምናልባት ዶክተር፣ አንዳንድ ሰዎች የት ቦታ ነው አግኝተን የምንፈርመው ቢሉ ምንድን ነው መልስህ?
Link ኡ እዚሁ ፊልሙ ማለት ይህ መልእክቱ ሲተላለፍ አብሮ attach መደረግ ይችላል። በሚዲያም ደግሞ በብዙ መንገዶች በትነነዋል እና ማግኘት ያልቻሉ ቢደውሉ ራሱ ይሄ ነው link ኡ ማለት ይቻላል። ግን ብዙ ጊዜ የምናደርገው ስለዚህ ነገር ስንናገር አብረን እኔ አሁንም link ኡ ከዚሁ ፕሮግራም ጋር አብሮ እንዲቀርብ አደርጋለሁ። ያንን ኢንተርኔት ውስጥ ገብቶ ፔጁ ይመጣል፣ ገጹ ይመጣል። እዛ ላይ አምስት ነገሮች ናቸው የሚጠየቀው።
ምንድን ናቸው?
ሙሉ ስም ከነአያት፣ ስም ከነአባት ከተጻፈም በቂ ሊሆን ይችላል። እንደገና ደግሞ የኢሜይል አድራሻ፣ ኢሜይል አድራሻ የሌላቸው ወጣቶች አሉ ብዬ አላስብም። ከ25 ሚሊዮኑ ቢያንስ 10 15 ሚሊዮኑ ወጣት ነው። ስለዚህ ስለ ኢሜይል መጨነቅም የለብንም። አዋቂዎች ጋር ችግር ካለ ኢሜይል መፍጠር ይቻላል። ወዲያው የ2 ደቂቃ ስራ ነው። ኢሜይል መፍጠር እና ከዚያም ስልክ ቁጥር እና ከተማ፣ ሀገር፣ በቃ እነዚህ ነገሮች 5 ደቂቃ የማይፈጁም እውነት ለመናገር። ሁሉንም መሙላት የተቸገረ ደግሞ ስምና ኢሜይል ጨምሮ አስገባ የሚለውን ቀዩን ሲነካ ወዲያ ወደ አረንጓዴ ይለወጣል። ተፈረመ ማለት ነው። ይሄንን በዚህ ጊዜ ይህን ባንቃወም እውነት ለመናገር ተባባሪዎች ነን። ዝምታ መተባበር ስለሆነ እና ጥያቄ አለኝ። እውነት ክርስቲያኑ ግብረ ሰዶምን ይቃወማል? እንዲህ አይነት ነገሮችን የመቃወም ፍላጎቱ አለው ወይ ብዬ እንድጠይቆኛለሁ። በሳምንት ውስጥ ነው 100,000 የደረስነው። በአንድ ቀን ሚሊዮንን ማለፍ ነበረብን። ይሄን ስል ያለ ምክንያት because ቲክቶክ ላይ ከ1 ሚሊዮን በላይ ወጣቶች ገብተው ሲወጡ አይቻለሁ። 1.4 ሚሊዮን ይህንን የተናገርኩትን መረጃ ሰምተው የወጡ ወዲያው ገብተው መፈረም link ኡ እዛው ተቀምጧል። ገብተው መፈረም ለምን አቃታቸው ብዬ ጠይቃለሁ። እና ምን ችግር አለ መሰለ፣ ከፊልም ፊልም ዝም ብሎ ይሄ ከቲክቶክ ቪዲዮ ወደ ቲክቶክ ቪዲዮ ዝም ብሎ መሄድ ለዛ ለፊርማው እና እኔ አንዷን ቲክቶክ ጊዜ ምን አለ ብንፈርምባት ብዬ ላለሁ እና እኛ ጋር ትልቅ ድንዛዜ አለ። እና በዚሁ አጋጣሚ ኦርቶዶክሳውያን ሙስሊም እምነት ውስጥ ያሉ በትጋት ይህን ነገር እየተቃወሙ ሲፈርሙ፣ በቲክቶክ ቪዲዮቻቸው ወጥተው ይህን ነገር በመቃወም ሲናገሩ ሰምቼ በጣም ተደንቄያለሁ። ይህን ሳልናገር አላልፍም እና የሰማችሁላችሁ ስለ ሃይማኖታችን እንድንጋደል እንደ ይሁዳ ጥሪ ያደርጋል።